ሄሉ የኔ ቆንጆ እንኳን ደህና መጣሽ። እንግዲህ ብዙ ነገሮች በህይወታችን ይፈጠራሉ። እነዛን ነገሮች ሁሉ ያው ወደ public ይዘናቸው እንደማንወጣ ይታወቃል። ነገር ግን ያው ብዙዎቻችን ቪዲዮ ስሪ ወይ ደግሞ story ማድረግ የሆነ ማድረግ ስንል የነበረ ስለምንወድሽ፣ ስለምናከብርሽ እንዲሁም ስለምትናፍቂን ስለምናስብም ነውና ብቻ ግን ከዚህ በኋላ ያንን ማለት እንዳትችሉ አድርጉ። ቤተሰብ ማለት ስጠፋም ለምን ጠፋሽ ማጨናነቅ ማለት በቃ በፍላጎቷ ማድረግ የምትችለውን ነገር ብቻ እንድታደርግ ነጻነቷን በመስጠት እንተባበራት ማለት ነው። ያው ለዛ ነው እኔም ባለፈው አይታችሁ ከሆነ ቪዲዮ እየሰራው አልነበረ ምናምን እና ብዙዎቻችሁ ስትቆጡኝ አዘንኩብሽ ስትሉኝ ምናምን ነበረ። ቪዲዮ ራሱ ለምን story ማታደርጊ ምንም ማታደርጊም ብዬ ላይ የሰራሁት ማለት ነው። ለዛ ነው አንዳንዴ ብዙ ነገሮችን አይተን እንዳላየን ማለፍ አለብን። ምን እምላችሁ ቪዲዮ መስራት እየፈለግን ግን ባለመስራት መተባበር፣ የሆነ ሰው ጥፍት ሲል ወይ ደግሞ በቃ የሆነ ቦታ መደበቅ ሲፈልግ መደበቂያ እያሳጣን ከማጨናነቅ በሚለው ነው። እና ሄሉዬ በድጋሚ እንኳን ደህና መጣሽ የኔ ቆንጆ። ስለመጣሽ ስላየሁሽ በጣም ደስ ብሎኛል። ደግሞ በጣም ነው ያማረብሽ የኔ ሞዴል። ቤተሰብ ለማንኛውም ተረጋጉ። መረጋጋትን የመሰለ ነገር የለም። በመቀጠል ግን እንዳልኳችሁ ቪዲዮ ያልሰራችበትን ምክንያት ምንም ነገር ሁሉን ነገር በደንብ አድርጋ ተናግራለች እና ሁላችሁም እየገባችሁ አበረታቷት። ከዚህ በፊት ያው ሄሉን እንዴት እንደምወዳት ታውቃላችሁ። ማለት መውደቅንም መነሳትንም ያየነባት እህታችን ነች። እዚህ በፊት ውድቀቶችን አይተናል። ውድቀቶቹ እንዴት እንደተነሳቻቸውም አይተናል። ዛሬም እንግዲህ ወዳችኋለሁ፣ አከብራችኋለሁ። እንዲሁም ደግሞ እዚህ በፊት ውድቀቴን ከእግዚአብሔር በታች እናንተ አግዛችሁን የተነሳሁት ብላም እውነቱን ተናግራለች ማለት ነው። እውነት ነው። እውነቴን ነው የምላችሁ ማርያምን ውድቀትንም አይቼባታለሁ፣ መነሳትንም አይቼባታለሁ ሄሉ ጋ ማለት ነው። በጣም ብርቱና ጀግና ጠንካራ ሴት ነችና አንዳንድ commentator ኦች ደግሞ ከመጻፍ አለመጻፍ ይሻላል። ጌታን የምሬ ነው። አንዳንዴ reply ሲመለስላችሁ delete ታደርጋላችሁ comment ኣችሁ፣ በጣም የሚገርመው ማለት ነው። ስለዚህ መጀመሪያ ለምን ትጽፉታላችሁ? ሰው ጎበዝ ብሎ እንዲያበረታታችሁ ነው። እኔ ያላችሁም የሆነ መጥፎ comment ከጻፋችሁ መጥፎ comment በጻፋችሁት ልክ መጥፎ comment ጽፋለሁ። ምክንያቱም እኔ እዚህ ጋር ቪዲዮ የምሰራባቸው ሰዎችን እኔ ለእነሱ ተገን እንደምሆን እንደምከራከርላቸው አውቄ ነው እዚጋ ይዣቸው መጣው እንጂ እማልወደውም ወይም ደግሞ እንዲሰደብ ፈልገውን ሰው እዚጋ አላመጣም። ገባችሁ አይደለ? እንዲሁም ከሄሉ ቤት ብዙ comment ኦች አየሁኝ። ራስሽን ፈትሽ፣ እንደዚህ በይ፣ እንደዚህ በይ። ሴቱንን ሴት ልጅ ለመጣል ባንሮጥ፣ በመጀመሪያ ደረጃ የሴት ልጅ ፈተናዋና ግፏ በጣም ብዙ እንደሆን ታውቃላችሁ። ሴትነት በራሱ ፈተና ነው እዚህ ምድር ላይ ማለት ነው። እግዚአብሔርን በተለይ ኢትዮጵያ ላይ ምናምን ለሴት ልጅ በጣም ከባድ ነው። እንደ ሌላ ሀገሮች አይደለም። ብዙ ገና የሚቀረን ነገር አለ። እኩልነት ተብለናል፣ አይ ነው ግን በጣም ብዙ ነገሮች አሉ። እኔ ይህን አልነግራችሁም፣ ሴት ናችሁ ይገባችኋል ብዬ አስባለሁ። በተረፈ ግን ሄሉ እንወድሻለን። እኔ በበኩሌ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ምንም ሁኚ ምንም አድርጊ ምንም ሁኚ ትመቸኛለሽ። በቃ እንዴ ጀግና ሴት ነች። ዝም ብላችሁ ባለፈው ምን አላችሁ? የሆነ ሰው ሞቶባትም ብሎ በጣም ክፉ ናችሁ። ማርያምን የተወሰናችሁ ሰዎች በጣም ክፉ ማለት ነው። ይሄ ክፉ ብቻ የሚባለው ሳይሆን የክፉ ክፉ ማይባል comment ጽፋላችሁ። ኧረ በእመቤቴ በቃ በጣም ነው የሚደብረውና ያንን አታድርጉ። ሄሉ ካሜራ ላይም ካሜራ ጀርባም አንድ አይነት ሴት ነች። ይሄ ማስመሰል ምናምን መሽለጥለጥ ምንም ነገር አታውቅም። ገባችሁ አይደለም? ስለዚህ ባካችሁ በጣም ብዙዎቻችሁ እንደምትወዷት እንደምታከብሯት አውቃለሁ። ግን በጣም አንዳንድ ይሄ ነው ተብላችሁ ሰውኛ እንትን ይልላችሁ ሰው መሰል አውሬዎች አላችሁ። እኔ በአጭር ቃል እንደዛ ነው የምገልጻችሁ። ሰው መስላችሁ ግን አውሬ ውስጣችሁ ላይ አውሬ አለ። ጌታን አውሬ እንኳን እርስ በርሳቸው ይተዛዘናሉ፣ እርስ በርሳቸው ይደጋገፋሉ ምናምን። የሰው ልጅ ማይነክሱ አውሬዎችም አሉ ብዙ። ስለዚህ ሊደብራችሁ ይገባል። ጥሩ ማድረግ ባትችሉ መጥፎ ነገር አትመኙ ለሰው ልጅ መጥፎ ነገር አትጻፉ። በቃ የምንወዳት እንወዳታለን፣ ለእኛ ተዋት በቃ ሄሉ እና በጣም ይደብራል። ለማንኛውም ሄሉ welcome back የኔ ቆንጆ እንኳን ደህና መጣሽ። ፏ በይ በፈለግሽው ጊዜ መጠሽ ቪዲዮ ስሪ፣ እንደፈለግሽ ሁኚ። ሚዲያው ያንቺ ነው። ማርያምን እንደፈለግሽ በቃ YouTube channel የራስሽ ነው። በፈለግሽ ቀን ስሪ፣ ባልፈለግሽ ቀን ደግሞ አትስሪ። ስለዚህ በቃ አታጨናንቋት። Story ም ታደርግ ቪዲዮም ትስራ መብቷ ነው። እሺ የኔ ቆንጆ ፏ በይ በቃ። ከዛ በመቀጠል ደግሞ በሀይሚና በብሩኬ እንግዲህ የጠዋት ቪዲዮ ሰርቻለሁ። ሀይሚዬም ብሩኬም ትናንትም አልመጡም፣ ዛሬም አልመጡም። የት ሄደው ነው? ምን ተፈጥሮ ነው? አንዳችም ማውቀው ነገር የለም። ነገር ግን ደህና ይሆናሉ ብዬ አስባለሁ። ምንም ነገር ላይፈጠር ይችላል። ሰው ናቸው። የሆነ ነገር ላይመቻች ይችላል ምናምን ነገር። በመቀጠል ስለ በሱ ፍቃድ ደግሞ አውርቻ ኧረ ወይኔ ሳቄናል። እኔ እኮ ሲደክመኝ ሳቄም ጠፋብኝ። እግዚአብሔርን ጠዋት ቪዲዮ እየሰራው ሰርቼ post ከማድረጌ ስለ ብሩክ የተፖሰተ ጉድፈላ ወደ ሆኖ ነበር። አረሙዬ ስለ ሀይሚ ሳንጨርስ ስለ ብሩክ የሰራላችሁትና በጣም እየሳኩኝ ነበረ። ምን መሰላችሁ ቤተሰብ፣ ምንም ቢከፈላቸው ማለት ነው ከቤት ክራይ አያልፍም። ቤት ክራይ አለ፣ ስለ ብዙ ነገር አወራኋችሁ። በዛ ላይ ኢትዮጵያ የሚኖር ሰው እንዴት ነው ማይረዳቸው? ይሄ ነገር የሚወድ ሰው ይሄን አያደርግም፣ by the way ማለት ነው። የእውነት የሚወድና የሚያከብር ሰው ይህንን አያደርግ፣ ማስመሰልነት ካልሆነ። እኔ ይሄን ነው ብዬ ባልናገር እንዳልኩ መጥፎ ነገር ስትል ስላልሰማሁ ባለፈው እንደውም የሆነ ነገር አስታውሳችሁኝና ልደቷን ዳኒ ሊያከብር ነው ምናምን ካለ በኋላ ምናምን እያላችሁ ነበርና ያኔ የሀይሚን ልደት ሊያከብር ነው ብሎ የሰራ ጊዜ በጣም ብዙዎቻችሁ በውስጥ መጣችሁ፣ ኧረ እሙዬ እውነተኛ ሰው ነው፣ ታማኝ ሰው ነው ምናምን ብላችሁኝ በጭራሽ ብያችሁ ነበር። ማንም ይሁን ምንም ሀይሚን ነገር አታደርግም እባካችሁ ብያችሁ ከዛ ጊዜ እርስጣት ሀይሚዬም እኔ የተናገርኩትን ወጣ ድጋሚ ተናገረች ማለት ነው። የማንን ወሬ አትስሙ ተው ብላ ማለት ነው። እና እንደዚህ አይነት ውሸትም ሆነ ወይ ደግሞ እውነተኛ እንትን ላይ ሆነ ምናምን አይ በቃ አይደረግም። ስለ ሰው የሆነ ወሬ አይወራም። ሰዎች ትኩረት እንዲያደርጉ ምናምን ትኩረት እንዲሰጡ ነው እንዲያደርጉ ነው የሚባለው። እንደዛ ነገር ማድረግ ልክ አይደለም። ስለ ሀይሚ ለምን ሰራ የሀይሚ private አድርግ እንላለን። ብሩኬን ደገመው ማለት ነው። እና በጣም ብዙዎቻችሁ የእንትናን ስራልኝ ምንድን ነው የሰው private ማወቅ የምትፈልጉት? ብዙ ሰዎች የሰውን የህይወት ታሪክ ወይ ደግሞ የሰውን የሆነ የልፋቱን የድካሙ ይህንን እኮ YouTube እኮ ደክመው ለፍተው ነው፣ በሰው አይነት ስንት ተጠብሰው ነው፣ ስንት ተሰድበው ነው፣ ስንት ተረግመው ነው፣ ይገደሉ ይቆረጡ ይበጠሱ እስኪባሉ ማለት ነው። ስንት ነገር አይተውበት ነው ይህንን ቪዲዮ የሚሰሩት። ምንም ቢከፈላቸው እንኳን ማለት ነው። እንደው በአንድ ቪዲዮ ራሱ 3 ሚሊዮን 4 ሚሊዮን እንኳን ቢከፈላቸው ምንም ነው። በሰው አይን ተገርፈው ነው። የሰው አይን ዛፍ ያደርቃል ነው ውሃ ያደርቃል ነው የሚባለው። ያን ነገር ተዳፍሮ ገብተው ነው። ገባችሁ አይደለ? የልጆች ጨዋታ አለ። በጣም ይቅርታ፣ ምንም የትም ቦታ መሄድ አልቻልኩም። በዚህ እንግዳ አለ፣ በዚህ እንግዳ፣ በዚህ ልጆች አሉና፣ ስለዚህ please በቃ ከዚህ ነገር ተቆጠብ። ስለማናቸውም YouTuber ስራ አልልም እኔ፣ ማናቸውም YouTuber ኦች ላይ ልሰራባቸው አይገባም። ስላንተ ሰርታ ላው ስራ ጥሩ ነው። ግን እሱ ደግሞ ያለው ምንድን ነው? ስራልኝ ስለተባሉ ነው። ቤተሰብ እዚህ ጋር ልነግራችሁ የምችለው ነገር ምንድን ነው? እሱ ካለው ቪዲዮን አየሁት እና ብዙዎቻችሁ ስለ ሀይሚዬ ስራልን አላችሁኝ እና ሰራው፣ ስለ ብሩክ ያላችሁኝ ሰራው ነው ያለው። ስለዚህ ስለ ብሩክ ስለ ሀይሚ ስራልን የምትሉ ሰዎች ጤነኛ ናችሁ? ስለ ሩታ ስራ ብር ስራልን የምትሉ ጤነኛ ናችሁ? ምን ያደርግላችኋል? ምን ያደርግ? ተከፈላችሁ አልተከፈላችሁ ጥቅሙን እስኪ ንገሩ። ምንድነው ሊጠቅማችሁ የሚችለው? ምንም የሚጠቅማችሁ ነገር የለም። ከዛ አንተም ደግሞ ሰው አለኝ ብለህ ወይ ደግሞ ራስን ማስበው ከሆነ እንደዚህ አይነት ነገር ይደብራል። በቃ ቢክሸን በቃ እግዚአብሔርን ከልብ ከወደድካቸው ካከበርካቸው እንደዚህ አይነት ነገር እያደረግክ አሳልፈ ለሌላ ለጠላት መስጠት፣ እንዲሁም ዝም ብሎ ጠላት ምቀኛ ሞልቷቸዋል አይደለም እንዲህ አሳልፈ ሰጣቸው ማለት ነው እንዴ። እግዚአብሔርን ደስ አይልም። በቃ እንደዚህ አይነት ነገር ጥሩ አይደለም። ይሄንን ስናገር በጣም ይቅርታ ግዴታ ነው። ልክ ስላልሰራ ልክ አይደለም። ምክንያቱም ስራልኝ ቢሉ ሰራህ፣ ከዛስ ማነው ተጠያቂው? ከአንተ YouTube channel ላይ ነው የተሰራው፣ አንተ ነህ የሰራው። ስለዚህ ተጠያቂው አንተ ነህ። እከሌ ስሪልኝ ስላለኝ ነው ስራልኝ አይደለም። እኔ ብዙ ሰዎች ይህን ስሪልኝ እያሉ ይልክሉኛል፣ ግን አላደርገውም። ለምን? YouTube channel ኡ የኔ ነው። አንድ ነገር ባደርግ ተጠያቂዋ እኔ ነኝ። ራሴ ህሊና ተጠያቂ ነው። ስለዚህ ስራልኝ ስላላችሁኝ ነው ምናምን ምናምን አይመጣም። በቃ ደስ አይልም። እና እንደምትወዳቸው እንደምታከብራቸው ስለማቅ ነው ያንን ምልህ። ሌላ ሰው ቢሰራ ምንም አይመስለኝም። ነግራችኋለሁ። ከዚህ በፊት ተሰርቶባቸዋል። ምንም አልመሰለኝ ስለ እነሱ ቪዲዮ ስለማይሰሩ ማለት ነው። ግን በእነሱ ቪዲዮ እየተሰራ በእነሱ እንደምትወዳቸው እየተናገርክ ምናምን ምናምን ሌላ ነገር ደስ አይልም። በቃና እዚህ ነገር ብትቆጠብ በጣም ደስ ይለኛል። በተረፈ ጨረቃዎቼ ፈጣሪ ከእናንተ ጋር ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ እንጃ ሀይሚን ብሩኬም ለእኔ አንድ ናቸው። ሀይሚ እንደ ወንድሜ፣ ሀይሚ እንደ እህቴ፣ ብሩኬ እንደ ወንድሜ። የምሬን ነው የምላችሁ። በጣም ነው የምወዳቸው የማከብራቸው እና ብቻ ቃል የለኝም። ከፍ ያለ ደረጃ ላይ ደርሰው ትልቅ ማማ ላይ ደርሰው በዓለም ላይ እንደሚጠሩ አውቃለሁ። እና የምነግራችሁ የምፈልገው ነገር ሀይሚን ነገር መናገር ትፈልጋለች። ለምንድን ነው በእኔ እንደዚህ የምትሰራው ማለት ትፈልጋለች። ብሩኬም እንደዛ ማለት ይፈልጋል። ግን እንዳልኳችሁ በሰው አይን መገረፍ አይፈልጉም። ለምን እንደዚህ ያላችሁ፣ ነገ ደግሞ ሰው በቃ ተከፈላችሁ ተብሎ የእውነቱ ሲነገራችሁ በቃ አንጠረጠራችሁ አንቀረቀራችሁ ብለው ደግሞ ነገ ይከረበቱባቸዋል ማለት ነው። ለዛ ነው ብዙ ጊዜ famous ስትሆኑ እንደዚህ ትልቅ ላይ ስትሆኑ ዝም የሚሉት የውስጣቸውን በውስጣቸው አድርገው። ለዛ ነው እኔ የታቸው ደግሞ እናገራለሁ። አሁን ይሄ የእነሱ ፍላጎት ነው። ማርያምን ነው የምላችሁ። እኔ እስኪ በእኔ ይሁን በሉ፣ እኔ ብሆን ማለት ነው እናገራለሁ እናገራለሁ። እንዴ ለምንድን ነው እንደዚህ የሚቦረቡሩት እንዴ? አረ አይመጣውም፣ በቃ ደስ አይልም። ስለዚህ አርፈን ብንቀመጥ በጣም ጥሩ ነው ብዬ አስባለሁ። Comment ላይ እየሄዳችሁ ስራልኝ ስሪልኝ የምትሉ ሰዎች ደግሞ ተው በእናታችሁ please፣ በቃ ደስ አይልም። በተረፈ በጣም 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 ነው የምወዳችሁ፣ በጣም ነው የማከብራችሁ። ጨረቃዎች ብትመጡ እኔ ደስ ይለኝ ነበር፣ ግን እንግዲህ ምንም ማድረግ አይቻልም።
ሄሉዬ ስለመጣሽ ደስ ብሎኛል። ወዳችኋለሁ። መልካም ጊዜ ሁላችሁ። Bye.